በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ እያልኩኝ ለቻናሌ አዲስ ስለሆናችሁ like፣ share፣ subscribe፣ comment በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ሀሳብ አስተያየታችሁ አይለየን። እንዲሁም ደግሞ ነባሮችም እንኳን ደህና ቆያችሁኝ እያልኩኝ ዛሬ እንደተለመደው የወጣቶች ኦርቶዶክሳዊ ሕይወት የሚለው መጽሐፋችን ምዕራፍ 8 ደርሰናል። ዛሬ የመጨረሻው ክፍል ምዕራፍ 9ን እናየዋለን። መልካም ቆይታ ይሆንላችሁ።
የወጣቶች ኦርቶዶክሳዊ ሕይወት ምዕራፍ 9 የመጨረሻ ምዕራፍ። ደካማ ጎኔ ተፈጥሮዬ ነውን ማለት ይቻላል? ብዙ ሰዎች ለምን ቀልድ፣ መለፍለፍ፣ ጭፈራ እንደሚያበዙ አሊያም ደግሞ ሱሰኛ፣ ፋሽን ተከታዮች፣ ቁጡዎች፣ ያለ ልክ ተናጋሪዎች ዘመናዊ እንደሆነ ሲጠየቁ ተፈጥሮዬ ሆኖብኝ ነው፣ የተለመደ ነው፣ የተለመደ መስሏቸው ነው። የሚሰሩት ስራ ለጤናቸውም፣ ለማህበራዊ ኑሯቸውም፣ ለመንፈሳዊ ሕይወታቸውም ጎጂ መሆኑንም እየተረዱት ተፈጥሮዬ ነው በሚል አጉል ፈሊጥ ከስህተታቸው ለመሸፈን ይጥራሉ። ስህተታቸው ለመሸፈን ይጥራሉ። ነገር ግን ተፈጥሮአችን የሥላሴ አርአያ እንጂ የሰይጣን አምሳያ አይደለንም። ለዚህ የተዳረግነው መጀመሪያ ማንነታችን ስላጣነው ነው። የእኛ ተፈጥሮ እግዚአብሔር ከሌሎች ፍጥረታት ለይቶ ያከበረው፣ በኋላም ብንጠፋ በደሙ የዋጀንና የቀደሰው ነው። እኛ የእግዚአብሔር ቤተ መቅደስ ነን። ስጋውንም ለመብላት ደሙንም ለመጠጣት የታደልን መንግስቱ ለመውረስ ታድመናል፣ የእግዚአብሔር ልጆችም ተብለናልና። ታዲያ ለምንድን ነው በአርያም ክብር የተቀመጠ ተፈጥሯችንንም አዋርደን በመለኪያ ስር በጫት እግር የቀበርነው? የማይገባ ስድብ፣ አስደንጋጭ ቁጣ፣ እንስሳዊ ዝሙት የምንላበሰው ደግሞ ማሸነፍ ለምንችለው ኃጢአት እየተገዛን ተፈጥሮዬ ሆኖብኝ ነው ብለን ያለ ተፈጥሮአችን የምንቀበለው? አምነህ የተቀበልከውና እውነተኛ ተፈጥሮህ ለያይተውሃልና ማንነትህ ፈልግ። አንተ የሥላሴ አርአያ የያስክ በክርስቶስ ደም የተዋጀህ ክብር ቅዱስ ታላቅ ፍጥረት ነህ። ዓለምንም እንድትገዛ የፈጠረህ ቅጠላ ቅጠሉንም ወራጅ ፈሳሾች፣ ተቀዳጅ ፋሽኖች፣ ደራቂ ቀለሞችም ዳንሶች ከደቂቃ በኋላ የት እንደገቡ የማይታወቁ ስሜቶች ሊገዙህ የማይገባ ፍጡር እንደሆነ ትጋና ጸልይ። ታዲያ ምን ላድርግ? በቁጥጥራቸው ስር እኮ አድርገውኛል። ወዳጄ ለምን እንዲህ ታስባለች? በመጀመሪያ አንተነትህ ፈልገው። ከተቀበርክበት የጫት ዙርባ፣ ከወሸክባት የነገር ቁጣ፣ ካሰርክበት የመለኪያ ፍቅር፣ ከጣልክበት የጉቦ ጫካ፣ ከወረወርክበት የትዕቢት ገደል አውጣው። አንተ ሁሉ ማድረግና ማሸነፍ የምትችል የሕያው እግዚአብሔር ልጅ መሆንህን እመን። ብቻህ አለመሆንህንም አስብ። እስራኤል ከግብፅ በረሃ እስከ ከነአን የመራ መልአክ ዶኪማስ ከጉድ ያወጣችው እመብርሃን፣ ዘወትር በእግዚአብሔር ፊት የሚቆሙ ቅዱሳን ስለ አንተ ይማልዳሉና። አሁንም ያለህበት ዲያብሎስ ያከናነበህ አንተም ሳትሆን በተፈጥሮዬ ነው ብለህ የተቀበልከውንም እኩይ ክፉ ምግባርና የተበላሸው ሕይወትህን ለመለወጥ ቁረጥ፣ አትወላወል፣ ኃጢአት አታጣጥመው። እስኪ ልብ ብለህ ተመልከት። የዕድሜውን አብዛኛው ክፍል በኃጢአት ጨርሰህ ወደ ገሃነም በወረድ ዘለዓለማዊ ሕይወት መበላሸቱ ሊመጣብህ ከሚችለው ወጥመድ መግባት እኮ ነው። ታዲያ እኔ አሁን መለወጥ እችላለሁ? በደንብ ከአንጀት ካለቀሱ እንባ አይገድም። ብዙ ሰዎች እኮ በማይረባ ልማድና ሱስ የተለወጡ ሕይወታቸውንም እየለወጡ በሕሊና ተሃድሶ ለቅድስና በቅተዋልና። ማርያም በእንተ እፍረት የዝሙት ሕይወቷንም ጥላ ወደ መድኃኒታችን መጥታ ሽቶውንም አርከፍክፋ እንባዋንም አፈሰሰች። ምሕረት ተቀብላ ሕይወቷንም ለወጠች። ከቅዱሳን አንስት ተቆጥራ የማይቀሟትን በጎ ዕድል መረጠች ተብሏል። የሉቃስ ወንጌል ምዕራፍ 7 ቁጥር 36። ሙሴ ጸሊሙ አምልኮተ እግዚአብሔር የለውም። የአካባቢውም ሕዝብ ሁሉንም ያስቸግረው ሰው ነበረ። በኋላ ግን በመነኮሳት ሕይወት ታስቦ ወደ ገዳም በመግባት ሕይወቱንም ለወጠ። በትህትናው በደግነቱ እስኪደነቅ ድረስ በመጨረሻም በሰማዕትነት አረፈ። ዛሬም በቅድስት ቤተ ክርስቲያን ሰኔ 24 ቀን በየዓመቱ በዓሉ ይታሰባል። ማርያም ግብፃዊት ከልጅነቷ ጀምሮ ዘማዊት ነበረች። ነገር ግን በኋላ ዘመን ንስሐ ገብታ ዳግም ዮርዳኖስ በምናኔ ኖራን አሳለፈች። ያቺ ዘማዊት ሴት የጾም የተጋድሎ ሰው ሆነች። መጀመሪያ ራሷን በኋላም ዲያብሎስም አሸነፈች። ዛሬ በስሟ ታላቅ ገዳም ታንጾላታል። ሚያዝያ 6 ቀን መታሰቢያ በዓሏ ይደረጋል። ፌታዊ ዜማ። እድሜውንም በዝርፊያ በሽፍትነት የፈጸመው ሰው ነበረ። ነገር ግን በመጨረሻው ሰዓት ወደ ልቡ ተመለሰ፣ ኃጢአተኝነቱን አመነ። ስለዚህም ስርየተ ኃጢአትና ሰማያዊ መንግስት ከጌታ ለመነ። እነሆ ዛሬ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር በገነት ይኖራል። አሁንም ተስፋ አትቁረጥ። እንዲህም ለንስሐ ተስፋ የለኝም፣ አርጅቻለሁ፣ ዋጋ የለኝም፣ ጊዜ አልቋል እያልክ ራስህንም የበለጠ አትግደለው። ከላይ እንደተጠቀሱት ቅዱሳን ቁረጥና ወደ እግዚአብሔር ቅረብ። ያን የተዋሃደህ መጥፎ ጠባይ እምቢ ብሎ ቢያስቸግር ምን እንኳ አንድ ቀን ማሸነፍህ አይቀርም። ዘወትር የምትንጠባጠበው የውሃ ጠብታ ዓለም ትሰብራለች። ዓለም ትሰብራለች። ያለመታከት ከጸለይክ፣ ከተማርክ፣ ንስሐ ከገባህ አለቱንም ኃጢአት ይሰብራል። እግዚአብሔር የቅዱሳኑን ምልጃ ተቀብሎ ሕይወትህንም ይለውጠዋል። ነገር ግን ተፈጥሮዬ ነው ብለህ ኃጢአትንም አትቀበለው። አንተ የሕያው የእግዚአብሔር ቤተ መቅደስ ነህና። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16።
ለዛሬ የወጣቶች ኦርቶዶክሳዊ ሕይወት ምዕራፍ 9 በዚህ ይበቃናል። ምዕራፍ 9 ክፍል 2 እስከምንገናኝ ድረስ መልካም ቆይታ። ለቻናላችን አዲስ ስለሆናችሁ like፣ share፣ subscribe በማድረግ አትርሱ።